የሂባዋ ናርዶስ ክፍል 6። ሂባዬ ምን ሆንሽብኝ? እንባው ቢታገለውም ወንድ መሆኑን አስታወሰ። ወንድ ሆኖ ሰው ፊት ማልቀስ ከመንጋ ባህል ጋር ይጋጫል ሲል አሰበ። ናርዶስ ሂባን ትንሽ ካረጋጋች በኋላ ማስረዳት ጀመረች። ኢምሩ ታፈቅርሃለች፣ ግን ቤተሰቦቿ ከሌላ ሰው ጋር ጋብቻዋን ተዋውሎ ጨርሰዋል። ሳትወድ በግድ ካንተ ተነጥቃለች። ባጭሩ አረዳችው። ኢምራን ጭንቅላቱን ሲከብደው ተሰማው። ቁጢጥ አለ። እሱ እኮ ኒካህ ካሰሩ በኋላ የት መኖር እንዳለባቸው ከእናቱ ጋር ተከራክሯል። እንዲህ ያለ ዱብዳ ይገጥመኛል ብሎ በፍጹም አላሰበም። እህቶቹ ኒካ ከታሰረ በኋላ ቶሎ ወደ ደሴ ይዟት እንዲመጣ ቃል አስገብተውታል። ጉጉታቸው አላበርድም ብሎ ግን ጭራሹን አልገመተም ነበር። የለበሰው ቱታና ቲሸርት ሰውነቱ ላይ የሌለ የተራቆተ የተራቆተ ልቡ አካባቢ ንፋስ የገባው መሰለው። ሆዱ ተረበሸ። እንባው አሸነፈው። ሂባ እንባውን ስታይ መንሰቅሰቋ በረታ። ሰው እስኪታዘብ ድረስ ረጅም ሰዓት ባሉበት ረግተው አነቡ። ናርዶስም አብራ ታነባለች። ኢምራን እንባውን ጠራርጎ ከጨረሰ በኋላ ሂባዬ የሚለወጥ ነገር ካለ በማንኛውም ሰዓት ንገሪኝ፣ ሁሌም እወድሻለሁ። የሚያገባሽ ሰው እድለኛ ነው። የምር ደግሞ እንደሚያስደስትሽም ተስፋ አድርጋለሁ። መልካም ህይወት ሂባዬ፣ መልካም ህይወት። ትቷቸው ወደ dorm ሩጫ በሚመስል እርምጃ ተፈተለከ። ሂባ መንሰቅሰቋ በረታ። ናርዶስ አብራ እያለቀሰች አቅፋ እያነባች ወደ dorm ገቡ። ሂባ ፈጣሪ የቸራት ውብ እድል ያበላሸች መሰላት። ቤተሰቦቿ አበሳጯት። ፍርሃት ፍርሃት አላት። ለምን ሳፈቅረው ይሄን አላሰብኩም? ለምን ሲወደኝ ሁኔታዎች ምቹ አለመሆናቸውን አልተገነዘብኩም? ራሷን ጠየቀች። ፍቅር በምክንያት ይከሰት፣ ፍቅር በስሌት ይፈጠር ይመስል መልስ ለራሷ አልገባትም። የገባት አንድ ነገር የወደደችውንና የወደዳትን ሰው ለቤተሰቦቿ ደስታ ብላ መስዋዕት ማድረጓ ነው። ግን ደግሞ ትፈራለች። ክፍል 7 ይቀጥላል። ውድ ቻናል ቤተሰቦች ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካለዎት comment ስር ያሳውቁን። ቪዲዮውን ከወደዱት like ያድርጉ። እናመሰግናለን።